ኪሩብ የያዘው ዙፋን ነሽ።
Timing ነው። እንኳን ደህና መጣህ ያሬዶ፣ ሰላም በልን።
እሺ ጋዲሴ፣ እየሳኩ ነበረ። እንኳን አድሮ እንኳን አብሮ እንኳን አድሮ እያልክ ነበረና የሚያጋጥመኝ ገጠመኞች አሪፍ ነው። እንኳን አድሮ አብሮ አልክ። እሺ ሰላም ይሁን ለሁላችሁ። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ጋዲሳዬ፣ አንትሽ፣ ዲያቆን መኳንንት፣ ቃል ኦሮሮሮሮሮ እዴ ይሄ ነው በቃ።
ሁሉም አንድ ላይ።
የት ሆናችሁ ነው? ዱባይ ሄዳችሁ እንዴ? ጋዲን እንልከዋለን እያለን እናንተ። እሺ ሰላም ይሁን ለሁላችሁ ብያለሁ። እሺ ሰላም ብሩክዬ፣ አንትሽዬ፣ ሁላችሁንም ሰላም።
ያሬዶ ኔትወርክ አስቸግሮት ነው guys ወይስ እኔ ጋር ብቻ ነበር የሚቆራረጠው?
ትንሽ ትንሽ ይቆራረጣል። ብቻ ትንሽ።
ያሬዶ ድጋሚ ላክ። እኔ ጋር አይደለም ማለት okay፣ ይሰማ ነበር አይደል? እኔ
ይሰማል።
ያሬዶ ወጥቷል እኮ፣ ያንተ አይሰማም።
ያሬድ ኔትወርክ ዛሬ ምን እያስቸገረው ነው? Guys? Kitchen የነበርኩት ያው አንዳንድ ነገሮች cook እያደረኩ ነው። ጎን ለጎን አገልግሎት እያገለገልኩ ያለሁት።
ለቤተሰብ።
ያሬድ።
ተመልሻለሁ።
መታል መታል። ያሬዶ ቀጥል።
እሺ። ጋዲሳይ እንግዲህ ያው የ kitchen አገልግሎት እየሰጠ ስለሆነ ጋዲሳይ ጨርስ። በቃ ሰላም ይሁን ለሁላችሁ። በጣም በቃ ደስ ብሎኛል ስላገኟችሁ። ስንገናኝ በ energy፣ በፍቅር፣ በቃ በጣም በኃይል በጉልበት ክርስቲያኖች ሲገናኙ በቃ በጣም ደስ ይላል ፍቅራችንና ምክንያቱም በእኛ ውስጥ ያለው ሰላም contagious ነው ማለት በቃ ይጋባል ሁሉ እና ሰላም ይሁን ለሁላችሁ ስንል ለሁሉም ሰላም ይሆናል። እኛም ደግሞ ሰላም ስላለን እና በጣም ሰላም ይሁን ለሁላችሁ። በድጋሚ ሁሌም የምንስቅ፣ ሁሌም የምንደሰት፣ ሁሌም የምንበረታ እግዚአብሔር ያድርገን። ሐዘን እንኳን ቢያጋጥመን ደግሞ የምንበረታበትን ማስተዋል፣ ጥበብ፣ ኃይል ደግሞ እግዚአብሔር ያድለን እና እንኳን ሰላም አገናኘን። ጨርሻለሁ።
ያሬዶ እንኳን ደህና መጣ ወንድማችን። አሜን ብለናል። ለምርቃቱም ለሰላምታውም እግዚአብሔር ያክብርልን። ያሬዶ እንኳን ደህና መጣ። እሺ ክርስቶፎረስ እንኳን ደህና መጣ። ሰላም በለን።
ሰላም ሰላም፣ እንደምን አላችሁ? ሰላም ብያለሁ ሁላችሁንም። ዲያቆን ያሬድ፣ ጋዲሳ፣ አንትሽ፣ ዲያቆን መኳንንት፣ ቃል፣ ኦርቶ ክርስቶስ፣ ሰኒ፣ ሴና ሴና ነው አይደል? ይቅርታ። ከስርም ያላችሁት ወንድሞቻችን እንደምን አላችሁ? እንደምን ሰነበታችሁ? ሁላችሁንም ሰላም ብያለሁ።
አሚን አሚን። እንኳን ደህና መጣ ክርስቶፎሮስ። እሺ ስለዚህ አሁን ያው ዛሬ አንዳንድ ጥያቄዎችንም ከ audience እየተቀበልን ከዛ በሚነሱ ጥያቄዎች ላይ ደግሞ አንዳንድ reflection ኦችን እንሰጣለን። ከዛ አንዳንድ ሰፋ ያለ ሀሳብ የሚያስፈልጋቸው ጥያቄዎችን ከተነሱ እግረ መንገዳችንን ያው የምናነሳቸው ይሆናሉ ማለት ነው። Okay፣ ስለዚህ ሴና እንኳን ደህና መጣሽ።
በጋዲሳይ በጸሎት ዲያቆን መኳንንቱ ጀምሩልን።
ይቻላል ይቻላል።
ሰናይ ነው ብዬ አስባለሁ እና በጣም ግን በቃ እኔ አሮ ነው ዛሬ ደስ ስላለኝ፣ ሰላም ሰላም የሚለው ራሱ ደስ ስላለኝ፣ በቤተክርስቲያናችን ቅዳሴ ላይ ካህኑ ታውቃላችሁ ሰላም ለኩልክሙ ይላል እና አንትሽ እና እነ ብሩኬ ደግሞ እያስቀደሱ ምስለ መንፈስከ ይላሉ ማለት ነው። እና በጣም ሰላምታው ደስ ስለሚለኝ ልበልላችሁ አንዴ በዜማ። ካህን ሰውን ወደፊት እንግዲህ ያው ይበል ካህን ነው ይሄ፣ ይበል ዲያቆን አይደለም፣ ግን ይበል ካህን፣ ካህን ይበል የሚለውን ሰላምታውን ሰላም ለሁላችሁን የሚለውን ማለት ነው።
ተንሥኡ ንበል።
ሰላም ለኩልክሙ ምስለ መንፈስከ። ሰላም ይሁን ለሁላችሁ እያሉ አባቶቻችን እጆቻቸውን በመስቀል አመሳቅለው እየባረኩ ሰላም ይሁን ለሁላችሁ ይላሉ። እኛ ደግሞ ከመንፈስ ጋር ይሁን እያልን ደግሞ እንቀበላለን። ሰላም ይሁን ለሁላችሁ። በድጋሚ ዲያቆን በጸሎት ያስጀምሩን።
ያስጀምሩ። በዛውም እንዲያው በጀመሩት ደስ ይላል። ቃሎት ያሰማልን። ይቀጥሉ ዲያቆንዬ፣ እዚህ ድምፅም አለ ትንሽ ይቀጥሉ።
ነው እንደ እሺ፣ እንግዲህ ለጸሎት ተንሥኡ ለጸሎት ለጸሎት ተነሱ ይላል ዲያቆኑና ሁላችንም ለጸሎት እንዘጋጅ። እግዚአብሔር ከእኔም ከእናንተ ጋር ይሁን። ክርስቶስ ስለኛ ሲል ደሙን ባፈሰሰበት፣ መከራን በተቀበለበት፣ በተቸነከረበት፣ ሰይጣን ከመንገዳችን በተወገደበት፣ ጠርቆ ባስወገደበት ገጻችንና መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 እየተባልክ የምትሰለስ የምትቀደስ፣ በመላእክት አንደበት የምትመለክ፣ በፍጥረት ሁሉ የምትመለክ፣ የአባቶቻችን የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ የእኛም አምላክ፣ የነ አብርሃም የነ ይስሐቅ አምላክና አባት የእኛም አምላክና አባት የሆንክ አምላካችን እግዚአብሔር በቸርነትና በምሕረት ላይ ስላደረስከን እናመሰግንሃለን። አብ ወልድ መንፈስ ቅዱስ ሆይ ምሕረትን ቸርነትን አድርግልን። አብ ወልድ መንፈስ ቅዱስ ሆይ ረድኤት፣ ጸጋ፣ በረከት ከኛ ጋር እንዲሆን አምላካችን እግዚአብሔር ፈቃድ ይሁን። በሶስትነት በአንድነት የምትሰለስ የምትቀደስ አንተ አምላካችን እግዚአብሔር አቤቱ በቸርነት ለዚህ ሰዓት ስላደረስከን በምሕረትህ በፍቅርህ ታግሰህ በእድሜያችን ላይ ቀን ስለጨመርክልን እናመሰግንሃለን። ወንድሞቻችንን በሰላም ጠብቀህ በሰላም ስላገናኘህን፣ መምህራኖቻችንን በሰላም ስላገናኘህን፣ እንዲያስተምሩንም ብርታትን፣ ጉልበትን፣ እድሜን ስለጨመርክላቸው እናመሰግንሃለን። ስለሰጠህን መምህራን፣ ስለሰጠህን ዲያቆናት፣ ስለሰጠህን ካህናት፣ ስለሰጠህን ጳጳሳት፣ ስለሰጠህን እናቶች፣ አባቶች፣ ሕፃናት ጭምር እግዚአብሔር ሆይ እናመሰግንሃለን። አቤቱ አምላካችን አሁን የምናገረውን ጥበብና ማስተዋል አንተ ምራን። አንተ በአንደበቶቻችን ቃልን አስቀምጥ፣ ያንተ የሆነውን እንድናገር እርዳን። አቤቱ በልብና በቃል አንተ አንድ አድርገን አገናኘን። ከአባቶቻችን ከነቢያት ጋር የነበርክ፣ ኋላም ከሐዋርያቱ ጋር የነበርክ፣ አቤቱ ቅዱስ የሆነው ጥበብ ምስጢር የሚገልጠው ቅዱስ መንፈስህ አቤቱ ከእኛ ጋር ይሁን። አምላካችን እግዚአብሔር በቸርነትህ በእምነት እንድንጸና፣ የወጡትም እንዲመለሱ ያለነውም እንድንጸና ጥበብን ማስተዋልን እምነትን እንድታድለን ቅዱስ ፍቃድ ይሁንልን። ፍጻሜያችን አሳምርልን። አቤቱ አምላካችን እስከዚህ ሰዓት ድረስ በመናገር በማሰብ በመስራት የሰራነውን ኃጢአት በደሉን ይቅር ብለህ ለክቡር ስጋ ለክቡር ደም አንተ አብቃን። ከሚያስጨንቀን፣ ከሚያስፈራን፣ ከሚሰቃየን፣ ከሚያሳዝነን፣ ከሚያስለቅሰን፣ ከሚጎዳን፣ ከሚገለን ክፉ ነገር ሁሉ ጥበቃ አይለየን። የሚጠብቁንን ቅዱስ ሚካኤል ቅዱስ ገብርኤልን ላክልን። አቤቱ አምላካችን ፍጻሜያችን አሳምርልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ለዛሬም፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንንም ይቅር ይለን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም ለዘላለሙ አሜን። እግዚአብሔር አምላክ ጸሎታችን ይቀበልልን።
አሜን አሜን። ያሬዶ ቃለ ሕይወት ያሰማልን። ያሬዶ እሺ፣ እግዚአብሔር ያክብርልን። እሺ፣ ያው ከላይ እንደጻፍነው እንዳያችሁት ቅድምም ተናግሬዋለሁ። ጥያቄ ያላችሁ ወንድሞች እና እህቶች፣ ኦርቶዶክሳውያንም ከቤተክርስቲያን ውጭ ያላችሁ ገብታችሁ ጥያቄያችሁን ማቅረብ ትችላላችሁ። ቅሬታ የፈጠረባችሁ ነገር፣ ግር ያለባችሁ ነገር ካለ፣ ከቤተክርስቲያን ውጭ ያላችሁም ደግሞ ስለ ቤተክርስቲያን ማወቅ የምትፈልጉት ወይም ደግሞ ከትምህርት አንጻር የምታነሷቸው ጥያቄዎችም ካሉ እንደዛው እንቀበላለን ማለት ነው። Guest መላክ መጀመር ትችላላችሁ። Accordingly በላካችሁት መሰረት እንቀበላለን ማለት ነው። Okay፣ ሴና ቅድም የራእይ 12ን ስትይ ነበርና maybe ማውራት ትችላለሽ። ከዛ መጀመር እንችላለን። Maybe ጥያቄሽን specifically ወይ በ comment ማውራት ማትችይም ከሆነ comment ላይ መጻፍ ትችላለሽ።
መናገር አልችልም ያለች ነው ጋዲሳይ። ትንሽ ቆይቼ ልናገር ያለች ነው።
እሺ፣ በቃ ሌላ ሰው እስከዛ ድረስ እንትን እንበል በቃ እሺ። አንተ ሻለህ አይደል? እየተከታተልክ ነው አይደል?
አለሁኝ አለሁኝ ነፍሴ።
በቃ ሰዎችን እስኪ guest ላይ ያሉትን ቅድም አሁን አስገባኝ ሲለኝ የነበረ ሰው ነበረ። ቆይ እስኪ ጥያቄ ያለን ሲሉ የነበሩ እስኪ እናስገባና በዛ መሰረት እንቀጥላለን።
እሺ፣ የአሁኑን ክፍል ትበልና እኔ ትንሽ ቆይቼ አስተናግዳለሁ።
እሺ።
እኔ አስተናግድልሃለሁ፣ ችግር የለውም። አንተ ሺ ሲመችህ እስኪመችህ ድረስ ንገረኝና እኔ አግዛለሁ። ምን ላግዝ?
እሺ ያሬዶ። እሺ፣ ቼ የሚል username፣ ቼ ሉሙምባ የሚል username እንኳን ደህና መጣ።
ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን፣ ሁሉ ሰላም።
እግዚአብሔር ይመስገን። የጌታችን ሰላም በእናንተ ላይ ይሁን።
አሜን አሜን አሜን። እሺ፣ ከየት ቤተ እምነት ነህ? ጥያቄ ካለ ጥያቄ ማቅረብ ትችላለህ ወንድማችን።
እኔ የኦርቶዶክስ ቤተ እምነት ነኝ።
Okay እሺ።
የእኔ ጥያቄ ከጌታችን ላይ ከተነገሩ ትንቢቶች መካከል የኢሳያስ ትንቢት 7:14 ላይ ያለው፣ ይቅርታ ትንሽ ጉንፋን ስለያዘኝ ነው።
ችግር የለውም።
7:14 ላይ ያለው ድንግሊቷ የሚለውን ቃል አይሁዶች የሚረዱት እንደዚህ የሚል የለም ቃል፣ ድንግሊቷ የሚል ቃል የለም ብለው ነው የሚረዱት። እና ጥያቄ ገብቷችሁ ከሆነ እሱን ከምን አንጻር ታዩታላችሁ? የኢሳያስ 7:14 ላይ ያለው አዲስ ቃል ነው። ድንግሊቷ የሚል ቃል የለም፣ ሴቲቷም ነው የሚለው ይላሉ የአይሁድ scholar ኦች። የእኛ ቤተክርስቲያን ከምን አንጻር ነው የምትይንን?
ጥሩ እሺ ወንድማችን ጥሩ ጥያቄ ነው ያነሳው። ትንቢተ ኢሳያስ አንዴ ቃሉን ያው ብዙ ሰው ያውቀዋል በእርግጥ። ትንቢተ ኢሳያስ ምዕራፍ 7 ድንግል ትጸንሳለች የሚለው ነው አይደል? ትንቢተ ኢሳያስ 7:14። እሺ፣ ምን መሰለህ፣ ስለዚህ ጌታ ራሱ ምልክት ይሰጣቸዋል ይላል ትንቢተ ኢሳያስ ምዕራፍ 7 ቁጥር 14 ላይ። ስለዚህ ጌታ ራሱ ምልክት ይሰጣቸዋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። ቆይ ያሬዶ አንዴ ወጣ ካለ ከፍቼ እንደውም እያሳየው ለሚያዩ ሰዎችም connection ትንሽ ያስቸግራል።
አሁን text አድርገኝ ጋዲሳይ።
እሺ ያሬዶ ከይቅርታ ጋር። Connection ዛሬ በጣም ያስቸግራል። እሺ anyways እንቀጥል በቃ እንዲሁ። ስለዚህ ያው ትንቢተ ኢሳያስ ምዕራፍ 7 ቁጥር 14 ላይ ያለው ጥቅስ ይታወቃል። ስለዚህ ጌታ ራሱ ምልክት ይሰጣቸዋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚል ቃል አለ በኢሳያስ የተጻፈ። እና አሁን ወንድማችን እንደተናገሩ ምንድነው አይሁዶች ምንድነው የሚሉት? ድንግል የሚል ቃል የለም፣ ድንግል የሚል ቃል የለም፣ ሴት ነው የሚለው ወይ ደግሞ ወጣት ሴት የሚል አለ አይደለ? ሴት ትጸንሳለች ወይም ደግሞ ወጣት ሴት ትጸንሳለች የሚል ቃል ነው ያለው እንጂ ድንግል ትጸንሳለች የሚል ቃል የለም። ስለዚህ እንደውም እንደሚታወቀው በአይሁድ ልማድ አለ አይደል? ገና መሲሁ በብሉይ ኪዳን ትንቢት ሲነገርለት የነበረው መሲሁ ገና ይመጣል እያሉ ነው የሚጠብቁት እንደምታውቁትና ድንግል ትጸንሳለች፣ ድንግል ትጸንሳለች የሚለውን ቃል አይቀበሉም። Okay፣ ድንግል ትጸንሳለች የሚለውን ቃል አይቀበሉም። ወንድ ልጅም ትወልዳለች ስሙን አማኑኤል ትለዋለች። ለምን ይህንን የሚቀበሉ ከሆነ ዞሮ ዞሮ ማቴዎስ እዛ በትንቢቱ እንደተናገረው ፍጻሜ ሊያገኝ ስለሚችል። ግን አሁን ምንድነው እነሱ የሚያነሱት argument አለ። አሁን ያሉ አይሁዶች እንደሚታወቀው የ Masoretic text ነው አይደል? በብሉይ ኪዳን የብሉይ ኪዳን መጽሐፍቶች ለምሳሌ የእኛም ቤተክርስቲያን ጥንታውያን አብያተ ክርስቲያናት የሚባሉትን በሙሉ check ብታደርጉ okay የእኛ ቤተክርስቲያን በተጨማሪ ደግሞ ጥንታውያን አብያተ ክርስቲያናት የሚባሉትን በሙሉ ብትመለከቱ፣ ጥንታውያን የቤተክርስቲያን አባቶችን ብትመለከቱ የሚጠቀሟቸው የብሉይ ኪዳን መጽሐፍት okay የየትኛውን ነው? የሰባው ሊቃናት ወይም ደግሞ Septuagint የምንለው ወይ ደግሞ ከጌታ ልደት በፊት almost ካልተሳሳትኩ ከ300 ዓመት አካባቢ በፊት okay የተተረጎመ ማለት ነው። ከምን ከዕብራይስጥኛ ወደ ከዕብራይስጥ language ወደ ምን የተተረጎመ? ወደ ግሪክ የተተረጎመ እሱን ነው፣ የ Septuagint ን ነው። Okay ነገር ግን አሁን ይሄን መረጃው አለክ ወንድማችን? Maybe እያወራ እንድንቀጥል ብዬ ነው። ይሄ መረጃው አለክ?
የለኝም የለኝም። ኧረ።
አዎ። እና ምንድነው የሰባ ሊቃናቱን ትርጓሜ ነው የምንቀበለው እኛ ወይ ደግሞ Septuagint የሚባሉ። ታሪኩ ምንድነው? ዞሮ ዞሮ ስድስት ስድስት ሊቆች አሉ። 12 የእስራኤል ነገድ አለ አይደለ? 12 የእስራኤል ነገዶች አሉና ከነዛ ከ12ቱ የእስራኤል ነገድ እንዳልኩ ግብፅ አካባቢ ብዙ እስራኤላውያን እየበዙ ነውና በጊዜው የነበረው እንትን የራሱን ወኪሎች ይልክና 72 ሊቆች ከእስራኤል ወደ ግብፅ እንዲመጡ ያስደርጋል። ግብፅ area ላይ እንዲመጡ ያስደርጋል። ከ12ቱ የእስራኤል ነገድ ስድስት ስድስት ሊቆች select ተደርገው 72ቱ 70 ሊቃናት ሲባሉ 72 ሊቆች ናቸው። በአጠቃላይ total of 72 ናቸው። እና እነሱ ከዕብራይስጥ ቀጥታ ቃል በቃል okay ከዕብራይስጥ ወደ ምን ተርጉመዋል? ወደ ግሪክ language ተርጉመዋል። Okay ወደ ግሪክ language ተርጉመዋል። ከዕብራይስጥ ማለት ነው። Okay እና ይሄ ምንድነው? ካቶሊክን ብትመለከታት ለምሳሌ ኦርቶዶክስ፣ Eastern ኦርቶዶክሶች ምናምን ብትመለከታቸው ክርስቲያን የሚባሉት በሙሉ ጥንታውያን የቤተክርስቲያን አባቶችን ጨምሮ የሰባ ሊቃናቱን ትርጉም ነው የሚቀበሉት። ስለዚህ እኛ የምንቀበለው እሱም የሰባ ሊቃናቱን ትርጓሜ ስንመለከት ደግሞ የኢሳያስን ትንቢት ለምሳሌ በሰባው ሊቃናቱ መሰረት ብንመለከት ምንም ድንግል ትጸንሳለች የሚል ነው የሚለው። Okay ምን የሚል ነው? ድንግል ትጸንሳለች ነው የሚለው። አሁን ግን ያሉ አይሁዶችን ብትመለከታቸው የአይሁድ scholar ኦች majority of them ፕሮቴስታንቶችንም ጨምሮ Masoretic text ነው የሚቀበሉት። የምን Masoretic text ነው የሚቀበሉት። Masoretic text ደግሞ ጌታ ከመጣ በኋላ ያው ብዙ ነገሮች Masoretic text intentionally ስለ መሲሁ የተነገሩ ትንቢቶችን ለማጥፋት ብዙ ነገሮችን ያጠፋ፣ okay ከሰባው ሊቃናት አንጻር ሲነጻጸር ራሱ ብዙ ነገሮችን የቀየረ፣ ብዙ ነገሮችን የቀየረ ስለ መሲሁ Masoretic text የሰባው ሊቃናትን Septuagint ኡን ብንመለከት literally መሲሁ ክርስቶስ እንደሆነ ትንቢቶቹ በሙሉ ፍጻሜ ያገኙት በሱ እንደሆነ ብዙ ማስረጃዎች አሉ። Okay ብዙ ማስረጃዎች አሉ። ግን Masoretic text ደግሞ አሁን አይሁዶች ደግሞ በኋላ translate ያደረጉት አለ። Okay ከጌታ ልደት በኋላ፣ ጌታ ከመጣ በኋላ ማለት translate ያደረጉት አለ። እሱን ስንመለከት ከብዙ መቶ ዓመታት በኋላ እሱን ስንመለከት ግን ብዙ ነገሮችን መጽሐፍቱ ላይ የመቀየር ነገር አለ። Okay ከነዛም ውስጥ አሁን እንደተባለው ድንግል ትጸንሳለች የሚለውን ቃሉን ራሱ ድንግል የሚለውን ቃል የመቀየር ነገር አለ። የመቀየር ነገር እንመለከታለን እና ከዛ አንጻር ነው። ዞሮ ዞሮ እኛ ምንድነው ጥንታዊ ቅጂ የምንለው እሱ ነው፣ የሰባው ሊቃናቱን ነው። ጥንታውያን የቤተክርስቲያን አባቶችም የሚቀበሉት የነበረው የሰባ ሊቃናቱን የ Septuagint ኡን ነው። ስለዚህ ከዛ ተነስተን በሰባ ሊቃናቱ ትርጓሜ መሰረት ድንግል ትጸንሳለች የሚለው ቃል ነው ያለው። Okay ስለዚህ ከዚህ አንጻር ነው የምንመለከተው ማለት ነው። ወንድማችን ሀሳቤን አግኝተኝ ከሆነ።
አዎ አግኝቻለሁ።
Okay ተመለሰልህ?
አዎ በትክክል።
እሺ ወንድሜ thank you በጣም እግዚአብሔር ያክብርልህ። Maybe online ገብተህ Septuagint ብለህ search ብታደርግ ምናምን ነገር ታሪኩንም አለ አይደለ?
አመሰግናለሁ።
ታሪኩን ማን የሚባል ንጉስ እንዳስመጣቸው፣ ሊቆቹን ማን እንዳስመጣቸው፣ exactly ስንት ዓመተ ምህረት ላይ የሚለውን ነገር ወይ ደግሞ the difference between Septuagint and Masoretic text ብለህም search ብታደርግ ምንድን ነው አሁን ሳውራ የነበረው ነገር ምንድን ነው የሚለው ነገር detail ገብቶ briefly ያስቀምጥልሃል እና ከዛ አንጻር ብትመለከተው ግልጽ ሆኖ ይገኛል ወንድማችን።
አመሰግናለሁ። እሺ፣ አንድ ጥያቄ መጨመር የምችል ከሆነ።
ይቻላል። ቀጥል ቀጥል።
እሺ፣ እዛው የኢሳይያስ መጽሐፍ 9 ላይ ያለው ሕፃን ተወልዶልናል የሚለው ጥቅስ ማለት ነው።
Okay።
ሕፃን ተወልዶልናል ስለማይመቸኝ ነው። ከቻላችሁ አንዳችሁ ታነቡልኛላችሁ?
እሺ፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
Okay፣ አሁንም ከአይሁዶች perspective ነው የምነግርህ። እሺ፣ ጥያቄ
Okay። እሺ።
So አሁን ክርስቶስ ልጅ ከሆነ፣ በግብር ልጅ ከሆነ እዚህኛው ጥቅስ ላይ ያለው የሰላም አባት ተብሎ ይነገርለታል የሚለው እሱን ይወክላል ብለን መናገር እንችላለን?
Okay፣ የዘላለም አባት የሚለውን ነው።
አዎ፣ ማለት እነሱ አሁን ይህንን ጥቅስ የሚያዩት ከኢሳያስ ልጅ አንጻር ስለሆነ አማኑኤል የሚባል ሌላ ልጅ ያለፈ ትንቢት ምንድን ነው ትንቢቱ already ያልፏል ብለው ስለሚያስቡ እኛን ይሄኛውን ጥቅስ ለጌታችን መስጠታችንን አባት የምትለዋን ቃል ክርስቶስ አባት አይደለም ከሚለው ተነስተው ስለሚነግሩ ስለሚጠይቁ ማለት ነው ይህን ጥያቄ።
አዎ፣ ከምን አንጻር መሰለህ የምንመለከተው ያው እንዳልኩ ብሉይ ኪዳን ላይ የተለያዩ ትንቢት አጻጻፎች አሉ። ሕፃን ተወልዶልናል ሲል አሁን አንዳንድ ነቢያቶች ምን ያደርጋሉ? ቦታው ላይ እንደሆኑ አድርገዋል አይደለ? ቦታው ላይ ለምሳሌ አሁን ምንድን ነው ነቢየ እግዚአብሔር ቅዱስ ዳዊት ለምሳሌ ጌታ ጌታዬን ጠላቶችን የእግሮችን መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ይላል አይደል?
እውነት ነው።
አሁን እንደዚህ አይነት ንግግሮችን የዳዊትን ለምሳሌ ብንመለከት actually ቦታው ላይ ሆኖ ነው የሚመስለው አይደል? አጻጻፍ በቀኝ ተቀመጥ አለው ሲል exactly በዛ ሰዓት ግን ያ ፍጻሜ ያገኘው ለምሳሌ ምንድነው ጌታችን ሞትን ድል አድርጎ ተነስቶ አድርጎ በአባቱ ቀኝ ከተቀመጠ በኋላ ነው አይደል? ፍጻሜ ያገኘው ያ ትንቢት።
እውነት ነው።
እንደዚሁም ደግሞ ኢሳያስ ምንድነው ቦታው ላይ እንደሆነ አድርጎ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙን ድንቅ መካር ኃያል አምላክ ካለ በኋላ ልጅነቱ እንደምታውቀው ወንድሜ ልጅነቱ የወልድ ልጅነት ከማን አንጻር ነው? ከአብ አንጻር ነው አይደለም? አይደል? አሁን እኮ እኛ እንደ ፕሮቴስታንቶች አናምንም። እንደምታውቀው ለምሳሌ ኢየሱስ ክርስቶስን አባት እንለዋለን አይደል? እኛ ለምን? ለፍጥረት አባት ስለሆነ አይደለ? ሁሉ በእርሱ ነው የሆነው፣ ከሆነ ሁሉ አንዳች ያለ እርሱ የሆነ የለም ስለሚል መጽሐፍ ቅዱስም ላይ ደግሞ ጌታችን ኢየሱስ ክርስቶስ ራሱ በማይታበይ ቃሉ ዮሐንስ ራእይ ላይ ምን ይላል? ድል ለሚነሳው ይላል አይደለ? እርሱ ልጅ ይሆነኛል እኔም አባት ሆነዋለሁ ብሎ ሲናገር እንመለከታለን። Okay። ስለዚህ ጌታችን ኢየሱስ ክርስቶስ ምንድነው? ለፍጥረቱ አባት ነው። Okay፣ ለፍጥረት አባት ነው፣ ፈጣሪ እንደመሆኑ ማለት ነው። ስለዚህ ከዚህ አንጻር ነው የዘላለም አባት ተብሎ ሲጠራ ከዚህ አንጻር ነው፣ ከፍጥረቱ አንጻር ነው እንጂ ልጅ ስንል እኮ አሁን ወልድ እኮ ስንል ልጅ ነው ስንል እኮ ለፍጥረቱ ልጅ ነው እያልን አይደለም። ከማን አንጻር ነው ልጅ የሚባለው ወልድ የሚባለው? ከአብ አንጻር ነው አይደል?
አብ አንጻር፣ አዎ።
አዎ፣ ከዛ አንጻር ነው ወንድሜ።
አመሰግናለሁ በጣም።
እሺ፣ እግዚአብሔር ያክብርልን።
መልካም ምሽት።
እናመሰግናለን። እሺ okay። ቀጣይ ያው እንግዲህ እሺ ወንድማችን ከይቅርታ ጋር እንግዲህ ላሰናብት ቦታ ስለሌለ እሺ። Connection እሺ። አዎ ሞኪ okay። ሰው መቀበል የምችል ከሆነ ተቀበል። ጥያቄ ያላቸው ወንድሞች እናቶች ካሉ።
አዎ፣ እሺ። እንኳን ደህና መጣሽ እህታችን። ይሰማል? ዳኒ ሙና።
አቤት አቤት፣ ወንድ ነኝ። አቤት።
ወንድ ነህ፣ እንደምን አለህ? እንኳን ደህና መጣህ።
እግዚአብሔር ይመስገን። እንዴት ናችሁ? ሁላችሁም ጋዲ አንትሽ፣ ሁላችሁም እንዴት ናችሁ? ዲያቆንዬ ሰላም ነው?
እግዚአብሔር ይመስገን።
አለን አለን።
እሺ፣ ጥያቄ አለ?
አዎ ነበረችኝ የሆነች ጥያቄ።
እሺ፣ ቀጥል።
በሃይማኖታችን ማለት በኦርቶዶክስ ሃይማኖት እንትን ምንድን ነው የውርስ ኃጢአት ምንድን ነው ነገር አለ እንዴ?
Okay። በቤተ ክርስቲያናችን ትምህርት የውርስ ኃጢአት አይወረስም። ከመጀመሪያው ያው ጥንተ በደል ወይም ደግሞ ጥንተ አብሶ የምንል አለ። ጥንተ አብሶ ወይም ጥንተ በደል አዳምና ሔዋን የበደሉት ናቸው። ግን ኃጢአታቸው ከማንም አይወረስም። የሰሩት እነሱ ናቸው ማለት ነው። ኃጢአቱ ሳይሆን ውጤቱ ግን ሁላችን ጋር ደርሷል ማለት ነው።
Okay። አይ ስንማር ከድሮም ጀምሮ በቃ ከልጅነታችን ጀምሮ ስንማር የነበረው የውርስ ኃጢአት እየተባለ ወይም ጥንተ አብሶ እየተባለ ነበር የምንማረው። እና ማለት አሁን የሚወረስ ነገር የለም ነው እያልከኝ ያለው? የለም እንደዚህ አይነት
እሺ መልካም። እሺ አዎ፣ በደንብ ካስተዋልከው አብዛኛው ቤተክርስቲያናችን ውስጥ አንዳንዴ እንደዚህ አይነት term ኦች አገላለጾች ሊኖሩ ይችላሉ። የውርስ ኃጢአት or እንትንም ሊባል ጥንተ በደል የቀድሞ ማለት ነው original sin የምንለው ሊባል ይችላል። በእንትን ደረጃ አገላለጹ ግን አብዛኛው የሚጠቀሙት ብዙ ጊዜ ምን እናያለን? የውርስ ኃጢአት ሲባል አንድ ጊዜ በበደል የተፈጸሙት አዳምና ሔዋን በበደሉት ሁሉም ጋር የደረሰ አለ። እርሱ ምንድነው ያገኘን? ሞት ነው። በአንዱ ሮሜ ምዕራፍ 5 ላይ በአንዱ አዳም ምክንያት በአንዱ ሰው በደል ምክንያት ሞት ወደ ዓለም ገባች እንዳለ የበደለው ማን ነው? አዳምና ሔዋን ናቸው የበደሉት። በሱ ምክንያት ግን ዓለም ሁሉ ላይ ምን ደረሰ? ሞት ደርሷል። ሁሉም ወርሰናል ማለት ነው። ያ ሁሉም አግኝቷል። የትኛውን ሞትን? የምን ውጤትን ማለት ነው? የኃጢአት ውጤትን ሁሉም ጋር ደርሷል። ከዛ አንጻር Maybe አገላለጹ የኃጢአት ውርስ ተብሎ ሊገለጽ ይችላል። አብዛኛው በጥንታውያን አብያተ ቤተክርስቲያናትም ሆነ በአባቶች ዘንድ ኃጢአት ይወረሳል የሚል አንድ እንደ መናፍቅ የታየው ቤተክርስቲያን ኦሪገን አለ። እሱ ነው ይህንን ሀሳብ ያነሳ። ስለዚህ ኃጢአት ግን በቤተክርስቲያናችን አይወረስም ማለት ነው። አይወረስም። ካቶሊካውያን ናቸው ይህንን concept የሚቀበሉት። እኛ ግን ውጤቱን ነው የወረስነው። ውጤቱን ማለት የኃጢአቱ አዳምና ሔዋን ያደረጉት ውጤቱ ሁላችን ጋር ደርሷል። ሞት፣ በደል እኛ ላይ ደርሷል ማለት ነው። ይህን ከዚህም በፊት በምሳሌ አድርጎ maybe ለማውራት ያክል openly ከዚህም በፊትም ኢዮባ ይሄንን ምሳሌ ወስዳል እና ወንድሜ አሁን ሁለት ሰዎች ኃጢአትን ቢሰሩ ወይም ደግሞ ዝሙትን ቢያደርጉ፣ ዝሙትን አደረጉ፣ ሁለቱም ኤድስ ያዛቸው። ከያዛቸው በኋላ ልጃቸው የሚወልዱት ልጅ በምንድን ነው? ምን ይዞ ነው የሚወልደው?
በኤድስ የተያዘ ኤድስ።
አዎ፣ ኤድስ ይዞት ነው የሚወልደው ማለት ነው። So ልጁ ዝሙትን አድርጓል።
Okay፣ አላደረገም።
ያደረጉት ኃጢአቱን ያደረጉት ማንና ማን ናቸው? እናቱና አባቱ ናቸው ማለት ነው። ስለዚህ የወረሱት ግን ከስር ያሉት ህፃናት የሚወልዱት ግን ያ ኤድሱን ሁሉ ጋር ደረሰ። ልክ like that መጀመሪያ ኃጢአት የሰሩት አዳምና ሔዋን ናቸው የበደሉት፣ ግን ሁላችንም በእነርሱ ምክንያት ሞት በአንዱ አዳም ምክንያት ወዴት ገባ ማለት ነው? ወደ ዓለም ገባ። ሁላችንም ጋር ሞት ደረሰ። ጉስቁልና ሁላችንም ጋር ደረሰ። እንግዲህ ክርስቶስ ለዛ ነው የመጣም ሊያድነንም ማለት ነው። እግዚአብሔር ያክብርልን።
እሺ አንዴ እዚህ ላይ ልጨምር፣ ይቅርታ።
እሺ።
ማለት ይሄ አሁን original sin እያለን የምንጠራው ማለት ክርስቶስ አሁን basically በቃ ሞቶልናል ብለን የምናስበው ይሄ ሞቶ ማይነሳውን ስጋ ይሄን ለማሳየት ነው ማለት ነው። Basically ዋናው ዓላማው ይሄ ነው ብለን መናገር እንችላለን።
ድገምልኝ።
ክርስቶስ የሞተልን ማለት በዋነኝነት ደረጃ የሞተውን ስጋ፣ ሞቶ የሚቀረውን ስጋ በትንሣኤ ለማስነሳት basically ዋነኛው ይሄ ነው ብለን መናገር እንችላለን።
Yeah, of course ጌታችን ኢየሱስ ክርስቶስ አንደኛ ማለት ከሞት ሊያድነን ነው የመጣ። በነገራችን ማንም ሞትን ሊያሸንፍ አልቻለም። በዚች ምድር ላይ ማንም ቢሆን ሁሉም ከሞት በታች ተገዝቷል። ማንም ቢሆን ማለት ነው በምድር ላይ። ስለዚህ ጌታችን ኢየሱስ ክርስቶስ በስልጣኑ፣ ያ ማለት በመለኮት ስልጣኑ፣ እርሱ በተዋህዶ አምላክ ስለሆነ ማድረግ የሚችልም ዓለምንም ማዳን ያልቻለ የሰው ልጅ ጽድቃችን እንደ መርገም ጨርቅ ሆነ ብሎ ስለምኑ ነበረ ቅዱሳን። ያንን ስም ጌታችን ኢየሱስ ክርስቶስ ግን ሞትን አሸንፎ ድል አድርጎ የሁላችንም በኩር ሆኖ እንደተነሳ መጽሐፍ ቅዱስ በግልጥ ያስቀምጣል ማለት ነው። So ሞትን ማሸነፍ የሚችለው የትኛውም ሞት፣ በነገራችን ላይ የትኛውም ሞት ማሸነፍ የሚችለው ጌታችን ኢየሱስ ክርስቶስ፣ ለዛም ከእርሱ የተነሳ ሁላችንም ስንጠመቅ ሞትን እናሸንፋለን ማለት ነው። ሞትን እናሸንፋለን። ያ የዘላለም ሞት ከእግዚአብሔር መለየትን፣ ጉስቁልና ሁሉ ማሸነፍ የምንችለው በምንድን ነው ማለት ነው? ጌታችን ኢየሱስ ክርስቶስ ሞቶ ሞትን ስላሸነፈ ነው ማለት ነው።
Okay እሺ። የዛ ሰዓት አሁን አዳምና ሔዋን ሲረገሙ ማለት ነው፣ ልክ እንትኑን ያልታዘዙትን ነገር ሲያደርጉ፣ የታዘዙትን ነገር እንዳታደርጉ የተባሉትን ሲያደርጉ ተረግመዋል ሁለቱም። እና የተረገሙት ደግሞ ማለት ሔዋን ለምሳሌ በጭንቅ እንድትወልድ ምናምን ተብሎ፣ ከዛ አዳም ደግሞ ማለት እሾህና አሜኬላ ታብቅል ምድር ምናምን ነገሮች አሉ። ሁሉም እርግማኖች ብዙ ናቸው። እና ከነዚህ ውስጥ ግን አሁን ብትጠይቀኝ አሁን የሴት ልጅ ምጥ ምናምን የተባለው ነገር ማለት በምጥ ትውለድ በጭንቅ ትውለድ የሚባለው ነገር አሁንም አለ አይደል?
አለ። አዎ።
የቀረ ነገር የለም።
Okay፣ እሺ፣ ቀጥል።
እና እሱ okay፣ እሱ ማለት ከዛ ጋር የሚያያዝ ነገር ትንሽ ስለተምታታብኝ ነው። አሁን ይሄ ነገር ከእመቤታችን ጋር ምናምን ሲያያዝ አሁን ዶክተር መጋቢ ሐዲስ ሮዳስም ሲያስተምሩ እመቤታችን ከጽንሰት ጀምሮ ጠብቋት ነው እንትን ያለችው ማለት ከጽንስ ጀምሮ
ወንድማችን አንድ ሀሳብ ላይ ቆመ አውራ። ይቅርታ ዳኒ ወንድማችን፣ ጥያቄውን ወጥ አድርገውና አሁን በጣም ብዙ ቦታ እንትን እያልክ ነውና ብዙ ሰዎችም guest ላይ ስላሉ አንድ ሀሳብ ላይ ወጥ የሆነ ጥያቄ ጠይቅና ዲያቆን መኳንንት ይመልስልህ። በዛ መልኩ እንቀጥል።
እሺ ጋድዬ፣ እሺ።
እሺ፣ አይ በቃ ያኛውን እንትን ብሎኛል። እኔ የውርስ ኃጢአትና የ original sin የሚባለው difference ካለ or ደግሞ ምንድን ነው የሚለውን እንዲያስረዳኝ ነበር። በቃ ችግር የለውም። እሺ።
ለማንኛውም የአሁኑ በተለይ ያነሳው ሁሉም ጋር የሚደርሰው ለምሳሌ አሁን እያንዳንዳችን እየሞትን ነው። ክርስቲያኖችም ይሞታሉ፣ ሌሎችም ሊሞቱ ይችላሉ። Still now ሴቶች ላይ ይሄ የወር አበባም ሆነ ያ ሊገለጽ ይችላል። Okay፣ ዛሬ ላይ እንደ እርግማን ይታያል፣ ዛሬ ላይ አይታይም። ያ አይደለም። በነገራችን ላይ ዋና ሞት የተባለው አንደኛ መጀመሪያ ከእግዚአብሔር መለየት ነው። ድቀት የምንለው ያ ማለት ከእግዚአብሔር መለየት፣ ከእግዚአብሔር ጉስቁልና የምንለው እሱን ነው። ከእግዚአብሔር መንፈስ መለየት መጎሳቆል እሱን ነው። ማንም ሰው ደግሞ እግዚአብሔርን መንፈስ ወይም ደግሞ በጸጋ እስካልዳነ ድረስ፣ እስካልተጠመቀ ድረስ በዛ ውስጥ ነው ማለት ነው። ያ ነው ሞት፣ ትልቁ ሞት የሚባለው። አሁን ዛሬ ላይ የምናየው የስጋ ሞት ወይም ደግሞ የሴት ልጅ ላይ የሚታየው የተለያየ ነገር የምናየው እንደ እርግማን ላይቆጠሩ ይችላሉ ማለት ነው። እሱን እንደ እርግማን ልንል አንችልም። ግን እንዳልኩ ያ ከሞት ማምለጥ የሚችለው ጉስቁልና የምንለው ከእግዚአብሔር ጸጋ መለየት ነው። ስለዚህ ከእግዚአብሔር ወደ እግዚአብሔር ጸጋ መመለስ የምንችለው ደግሞ አምነን ስንጠመቅ ከዛ ሞት እንወጣለን ማለት ነው። ከዛ ሞት እንወጣለን፣ ወደ እግዚአብሔር እንመለሳለን። ክርስቶስ ዳግም ሲመጣ ከዛ በፍርዱ በቀኙ ያቆመናል ማለት ነው።
Okay፣ እሺ፣ አመሰግናለሁ። ጋዲ congra አላልኩም። በዚህ አጋጣሚ እድሉን ካገኘው congra ለማለት ነው።
እግዚአብሔር ያክብርልን ወንድማችን። ይሄ ቆይ ይሄን profile ቀይረዋለሁ። ቅርብ ጊዜ እንደተመረቀ ሰው አሁንም ደግሞ profile አድርጌዋለሁ። እሺ፣ እግዚአብሔር ያክብርልን ወንድሜ። Thank you, thank you።
አመሰግናለሁ። እሺ፣ ዲያቆን አመሰግናለሁ። እሺ።
እሺ፣ ቀጣይ ሰው ሞኬ፣ ቀጣይ ሰው ተቀበል እስቲ። እኔ connection እያስቸገረኝ ነው። Guest መቀበያ ላይ ማማይ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እንዴት ናችሁ?
አለን ይመስገን አለን።
እኔ እንኳን አንድ ነገር ልተነፍስ ነው የገባሁት። ጋዲ ታውቃለህ፣ እኔ በውስጤ መያዝ አልችልም። ቅድም ኢሳያስ 9:6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው፣ እርሱም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል የሚለውን እንደ ተፈጸመ ነው የሚናገረው፣ ለክርስቶስ አይደለም ብለው ሙስሊሞች ያነሱታል።
ቀጥይ ቀጥይ።
ይሄ በነገራችን ላይ የተመታባቸው እንትን ነው፣ ጥያቄ ነው። ግን አሁን ለምሳሌ በሱራ 17 ቁጥር 6 ላይ መሰለኝ I think ሩም ተሸነፈች ይላል። ትንቢት እየተናገረ ነው። ሩም ተሸነፈች፣ ተሸንፋለች እያለ ነው። ተሸነፈች ሲል እንደተፈጸመ አድርጎ እየተናገረ ነው፣ ግን ትንቢት ነው። ልክ እንዴት ነው ሙስሊም ወገኖቻችን ነቢያቶች ወደፊት የሚፈጸመውን እንደተፈጸመ አድርገው በጊዜው ላይ እንዳለ አድርገው ይናገራሉ። ይሄ ትንቢት ነው። ትንቢታዊ የእነሱ አገላለጻቸው ማለት ነው። ልክ ቁርአን ላይም ሩም ተሸነፈች ብሎ እንደሚገልጸው ገና እኮ የምትሸነፍ ናት ወደፊት ማለት ነው፣ ግን ተሸነፈች ብሎ ይገልጻታል። እንዲሁም ደግሞ በሱረቱ ቀለም ላይ ጨረቃ ተከፈለ ብሎ ይናገራል። ወደፊት የሚከፈል መሆኑን፣ ጨረቃ መከፈሉን ወደፊት እንደሆነ ለመግለጽ ተከፈለ ብሎ ግን ልክ አሁን ላይ እንደተከፈለ አድርጎ ይገልጸዋል። ይሄ በቁርአናችሁም ያለ አነጋገር ነው ሙስሊም ወገኖቻችን ለማለት ነው። ታውቃለህ፣ እኔ ቁርአን ካልነካ
አዎ፣ ገብቶህ አይ አሁንማ ተረዳሁሽ ተረዳሁሽ። Thank you ማማይ፣ ቃለ ሕይወት ያሰማልን። አዎ እንደዚህ ቀደም አንቺም እንዳልሽው like ቁርአኑ ላይ ብቻ ሳይሆን መጽሐፍ ቅዱስ ላይ እንደዚህ አይነት አገላለጾች expression ኖች አሉ ትንቢትን የመናገር እና እንደውም አይነሳ ነገር የለም። አንዳንድ argument ኦች ያስቃሉ። ማማይ እናመሰግናለን። Thank you፣ እግዚአብሔር ያክብርልን። እሺ ያሬዶ አለ?
አለሁ አለሁ።
እስቲ አሁን የገባው ወንድማችን ኤማ ዲኤም የሚል ወንድማችንን ተቀበለው ያሬዶ።
እሺ፣ ሁላችንም ቃሎት ያሰማልን። ኤማ ሰላም ብለናል ወንድማችን። ኤማ አለህ?
ሰላም ነው። እንዴት ናችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ? ሰላም ነው።
ተመስገን ደህና ነን። እግዚአብሔር ይመስገን። ስምህን ማን ልበልና ከቤተ እምነት ነህ?
አለን።
እንተዋወቅ።
አማኑኤል እባላለሁ፣ ከአዲስ አበባ ነው።
ቤተ እሺ፣ አማኑኤል ቤተ
ጥያቄ መጠየቅ ይቻላል?
አዎ ትችላለህ። የት ቤተ እምነት ነህ?
ኦርቶዶክስ ተዋህዶ።
እሺ፣ ጠይቅ ወንድማችን።
በሌላ ነገር እንዳታስቡልኝና አሁን ፈጣሪያችን ኢየሱስ ክርስቶስ ሁሉም ፈጣሪ የነበረ ያለ የሚመጣውም የሚያውቅ ፈጣሪ ነዋ።
አዎ፣ ጥያቄን ጠይቅ፣ ጨርስ ጥያቄን።
እኮ እሺ፣ እንደዛ ከሆነ እኔ ግራ የሚገባኝ ማለት ነው ጥያቄ ሆኖብኝ የቀረ ነገር ቢኖር ለምንድን ነው ታዲያ ሰይጣንን የፈጠረው? ሰይጣን እንደሚሳሳት ያውቃል። ሰይጣን እንትን እኔ ፈጣሪያችሁ ነኝ ብሎ እንደሚሳሳት ያውቃላ። እንደዛ ከሆነ ለምን ሰይጣን ፈጠረው? እኛ ልጆችን ስለሚወደን ለምን እዛ ፈጠረው የሚል ጥያቄ አለኝ።
አሃ፣ እሺ መልካም። መጀመሪያ ሰይጣን አልተፈጠረም። ሰይጣን የሚባል ሰይጣን ፍጥረት አልነበረም። እሱ ነው።
እሺ ጨርስ።
ምን አልከኝ?
ጨርስ ጨርስ።
እሺ። ሰይጣን የሚባል ፍጥረት አልተፈጠረም። መልአክ ነው የተፈጠረው መጀመሪያ። Okay፣ መልአክ ነው የተፈጠረው። የተፈጠረው ያ መልአክ ደግሞ ሲፈጠር ነፃ ፈቃድ ያለው መልአክ ነው። ፍጥረታት ከሰውና መልአክ ሲፈጠሩ ነፃ ፈቃድ አላቸው። እግዚአብሔር ሮቦት አልፈጠረም። የሆነ ድምፅ አለ፣ mute አድርጋ አንዴ ስማኝ። እሺ። እና ነፃ ፈቃድ አለን። ነፃ ፈቃድ ያለን ሆነን የተፈጠርነው መላእክትም ቢሆኑ እኛም ብንሆን ማለት ነው። እግዚአብሔር ሮቦት ስላልፈጠረ ይሄ በነፃ ፈቃድ የተፈጠረው ፍጥረት መላእክትም ሆኑ ሰዎች እግዚአብሔር ነፃ ፈቃድ ሰጥቷቸዋል። ምን ለማድረግ? እንዲታዘዙ፣ የእግዚአብሔርን ፍቃድ እንዲፈጽሙ፣ በፈቃድ እግዚአብሔር እንዲመላለሱ። ምክንያቱም ሰሪ አለ፣ ባለቤት አለ። ሰሪው ሁሉን ያውቃል፣ ሁሉን ያውቃል፣ ሁሉን አድራጊ ነው። የፈጠራቸው ፍጥረት ሊስቱ እንደሚችሉ ሁሉ ያውቃል እግዚአብሔር። ግን ደግሞ ነፃ ፍቃድ ሰጥቷቸዋል። የሚገርመው ነገር ግን እግዚአብሔር ያን ነገር ሲሰጣቸው ደግሞ ይነግራቸዋል። ነፃ ፍቃድ እንዳላቸው ክፉና ደጉን እንዲለዩ ሁሉ አስቀድሞ ይነግራቸዋል። ደብቆ አይደለም እግዚአብሔር የሚቀጣው። የሆነ ነገር ይደብቅክና ከዛ በኋላ ልክ ያን ስታደርግ ጠብቆ አይደለም የሚቀጣ፣ ይነግርሃል። እንዳታጠፋ፣ እንዳትበድል፣ የሚያሳዝነውን የሚያስቀይመውን ሊያስቀጣ የሚችለውን ነገር ይነግርሃል። ነፃ ፍቃድ ይሰጥሃል ማለት ነው። ስለዚህ ነፃ ፍቃድ እንዳላቸው የምታውቀው በመሰለ ወንድም አለ እነ ሚካኤል እና እነ ገብርኤል አልበደሉም። ሳጥናኤል ሲበድል ሳጥናኤል ነፃ ፍቃዱን ተጠቅሞ እኔ አምላክ ነኝ ሲል፣ ሚካኤል እና ገብርኤል ግን አይደለህም፣ እኛ አምላካችን ፈጣሪያችን አንድ ነው፣ እሱም እግዚአብሔር ነው፣ እግዚአብሔርን በጽናት እንጠብቃለን ብለው ሌሎቹንም መላእክት ያረጋጉ ናቸው። ለምን ሚካኤልና ገብርኤል ከሳጥናኤል የተለየ ነገር ነበራቸው አልነበራቸው? ሚካኤልም ገብርኤልም ሳጥናኤልም ያላቸው ክብር፣ እንዲሁም ሳጥናኤል የበለጠ ክብር ነበረው በስልጣን። ሳጥናኤል ግን ራሱን በትዕቢት ሞላ። ስለዚህ እጨርስ አንዴ። Okay። ሳጥናኤል ግን ራሱን በትዕቢት ሞላ። ስለዚህ ከዓለመ መላእክት ተጣለ ማለት ነው። So ይሄ ሳጥናኤል በራሱ ፈቃድ ያደረገው ነገር ነው። እንግዲህ ሰይጣን የሚባል ግን ፍጥረት ግን አልነበረም። ከክብር ከወረደ በኋላ ግን፣ ከክብር ከተጣለ በኋላ ግን፣ ክብሩን ከተነሳ፣ ብርሃናዊነቱን ያን ጸጋውን ከተገፈፈ በኋላ ሰይጣን፣ ዲያብሎስ፣ አሳች፣ አውሬው፣ ትዕቢተኛ የሚባል ስም ተሰጠው ማለት ነው። ግብሩን የሚገልጽ ማለት ነው። አሁን ልክ እነ ሚካኤል እነ ገብርኤል በግብራቸው እንደሚጠሩት አየህ፣ ማን እንደ ሚካኤል ማለት ማን እንደ እግዚአብሔር ማለት ነው። አየህ፣ ሳጥናኤል አሐዜ መንጦላዕት የስላሴን እሳት የሆነ መጋረጃ የሚገልጥ አምልኮ መላእክት እንዲተጉ የሚያደርግ ነበረ። ከዚህ ሁሉ ክብሩን የተዋረደ ሲዋረድ ግን ከክብሩ ግብሩም አብሮ ተለወጠ ማለት ነው። ብርሃን የነበረው ጨለማ ሆነ። የሰላም መልአክ የደስታ መልአክ የነበረው የተንኮል ተንኮለኛ ሆነ፣ ክፉ ሆነ። ስለዚህ ያንን ግብሩን የሚገልጸውን ለመግለጽ ሰይጣን ተባለ። ዲያብሎስ አልነው፣ አሳች አልነው፣ አውሬው አልነው እንጂ እግዚአብሔር ሰይጣን የሚባል ክፉ ወይም ተንኮለኛ ፍጥረት አልፈጠረም። እግዚአብሔር ሁሉ ፍጥረቱ ቅዱስ የሆነ ንጹሕ የሆነ ግን ደግሞ ነፃ ፈቃድ ያለው ነው መላእክትና ሰው ማለት ነው። እሺ ጨርሻለሁ ወንድሜ።
አይ ሰይጣን ፈጣሪ ሰይጣን ፈጠረ ሳይሆን መጀመሪያማ የብርሃን መላእክት ያውም ሊቀ መላእክት ነበር፣ እሱ የታወቀ ነው። አይ መጨረሻ ላይ እንደሚሳሳት ስለሚያውቅ ፈጣሪ ደግሞ እኛን ስለሚወደን የመውደዱ ምልክት ደግሞ ለእኛ ለማዳን ብሎ እዚህ ምድር ላይ ወርዶ ተሰቃይቶ ተሰቅሏል። እሱ እናውቃለን። ግን ደግሞስ ሔዋንን በእባብ ውስጥ ሆኖ ሔዋንን እንደሚያሳስታት ስለሚያውቅ ቀጣይ ነገር ስለሚያውቅ ማለት ነው። ለምን እንትን አረጋት? ለምን ዝም አለው? ቢሳሳት ራሱ ልጨርስ ወይስ ቀጥል?
ጥሩ፣ አይ ገብቶኛል ሀሳብህ። የሰይጣኑን ጨርሼ እልሃለሁ። እንግዲህ የወደቀበትን ምክንያት በነፃ ፈቃዱ እንደሆነ ነግሬሃለሁ። Okay፣ ወደነ አዳምና ሔዋን እንምጣ። ወደነ አዳምና ሔዋን ሲመጣ ደግሞ ልክ እንደነሱም እግዚአብሔር አልቆና አግኖ አክብሮ በመልኩ በምሳሌ ሲፈጥራቸው አዋቂ አድርጎ ነፃ ፈቃድ ያላቸው አድርጎ የፈጠራቸው። ስለዚህ እግዚአብሔር በኦሪት ዘፍጥረት ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ስታጠና እነዚህ ሁሉ ታሪኮች ታገኛለህ። ምዕራፍ 2ና 3 ላይ በተለይ የነ ሔዋንና አዳምን ጸጋ ታያለህ። ለምሳሌ የነበራቸውን ጸጋ፣ በብርሃናዊ ጸጋ የነበሩ፣ በብርሃናዊ ልብስ የነበሩ፣ በጸጋ እግዚአብሔር የነበሩ፣ ስልጣን ያላቸው፣ እግዚአብሔር በእንስሳት ላይ በፍጥረት ላይ ሁሉ አዳምን ገዢ እንዳደረገው። ከዛ ግን ሚላ መሰለ ደግሞ ለእግዚአብሔር ይገዛ ዘንድ እግዚአብሔር ለአዳም ትእዛዝ ሰጠው። ምን የሚል? ክፉ ዛፍ አለች፣ ክፉ ዛፍ አለች፣ ያችን ክፉ ዛፍ ከፍሬዋ እንዳትበላ፣ ከበላ ትሞታለህ፣ የሞትን ሞት ትሞታለህ ብሎ ነገረው እግዚአብሔር። ከበላ፣ አስተውል፣ ክፉ ነገር አለች፣ ክፉ ነገሯን አሳየው፣ ያቻትና አልደበቀውም። ክፉ ነገር ያቻትና ከዛች ክፉ ነገር እንዳትበላ፣ ከበላህ ትሞታለህ። ሕያው ሆነ የተፈጠርከው፣ ክቡር ሆነ የተፈጠርከው ከክብር ትወርዳለህ፣ ወደ ሰውነት ወደ ባህሪ ሞት ታመጣለህ። እንዳታረግ እኔን እግዚአብሔር አምላክህ መሆንን የምትገልጸው በመታመን ነው። ስለዚህ እግዚአብሔርና አዳም፣ እግዚአብሔር ከአዳም ጋር ምን አደረገ? ሕግ ሰራ። እግዚአብሔር ለአዳም ምንም ያጎደለበት ነገር የለም። አስተውል። ምንም ያጎደለበት ነገር፣ ሁሉን ነገር ሞልቶለታል። አዳም ደግሞ ለእግዚአብሔር መታመኑን መግለጫ ምን መኖር አለበት? ሕግ፣ ትእዛዝ መኖር አለበት። ቃል ኪዳን መኖር አለበት። እሱ ቃል ኪዳን እንደው ደግሞ እንዳትበላ፣ አለቀ። ነፃ ፍቃድ አለ፣ እንዳትበላ፣ ከበላ ትሞታለህ። ነፃ ፍቃድን ተጠቅመህ ከበላ ትሞታለህ። አሁንም ነፃ ፍቃድን ተጠቅመህ ደግሞ ከበረታህ አልፈልግም ካልክ ሞትን እንደሚያመጣብህ ነግሬሃለሁ። ይሄን ሞት ካልፈለክ አትብላ። ነፃ ፍቃድ አለ፣ ኃይሉ አለክ። እምቢ ብለህ ግን ካልሰማ ግን ራስህ በገዛ ፍቃድህ ራስን ትቀጣለህ፣ ሞት ይመጣብሃል አለው። ስለዚህ አዳምም ያን ነፃ ፍቃድ ተጠቅሞ በላ። So እዚህ ላይ እግዚአብሔር አይደለም። የሚገርም ነገር አዳም ራሱ እግዚአብሔርን አይደለም blame ያደረገው። ብዙ ጊዜ ሰዎች እግዚአብሔርን blame ለማድረግ ይሞክራሉ። አዳም ግን እግዚአብሔርን blame አላደረገም። አዳም ነፃ ፈቃዱን ተጠቅሞ እንደሳተ ስለሚያውቅ ሲጠየቅ ምን እንዳለ ታውቃለህ? እግዚአብሔር አንተ አውቀህ ፈጥረኸኝ፣ አንተ እያወቅህ ሳትጠብቀኝ አላለም። ያለው ምንድን ነው? ረዳት እንድትሆን የሰጠኸኝ ሚስቴ ሔዋን ወይ ደግሞ ሔዋን አሳተችኝ አለ። አየህ፣ እግዚአብሔር ላይ አላላከከም። ለምን? እግዚአብሔርማ ነፃ ፍቃድ እንደሰጠው፣ ገዢ እንዳደረገው፣ አዋቂ እንዳደረገው፣ እንደነገረውም እንዳይበላ፣ ክፉ ነገርንም እንዳሳየው፣ ያን ክፉ ነገር ከበላ ትሞታለህ እንዳለው ሁሉ አዳም ያውቃል። ስለዚህ እግዚአብሔር ላይ አይደለም ጣት የቀሰረው፣ በገዛ ፍቃዱ ስላደረገ ማለት ነው። እና እግዚአብሔር ለምን ዝም አለ? ዝም አላለም። ነፃ ፍቃድ ግን መስጠቱን አሳየ። እግዚአብሔር የነፃነት አምላክ፣ ወደህ ፈቅደህ የምትገዛለት አምላክ እንጂ እንደ ምድራዊ ንጉሥ አስገድዶ የሚገዛህ የሚረግጥህ አምላክ አይደለም። እውቀትና ክፉ ደጉን የምትለይበት እውቀት ይሰጣል። አንተ ነፃ ፍቃድ ተጠቅመህ ትሄዳለህ። እየሰፋ እንዳይመጣ ብዬ ነው እንጂ ብዙ ነፃ ፈቃድ ላነሳልህ የምችላቸዋለሁ። ግን I think ሰይጣንንና አዳምና ሔዋንን በተነሳ እነዚህ ናቸው ወንድሜ።
Thank you.
እሺ ተመለሰልህ?
አዎ kinda። አዎ።
Kind of ያልከው?
አይ more ስላልገባኝ ነው። ምን መሰለህ፣ አሁን ለምሳሌ በሰይጣኖቹ ወይ ደግሞ በአዳምና ሔዋን እንተወውና አሁን ለምሳሌ እኔና ወንድሜ አለን። እኔና ወንድሜ አሁን ወንድሜ ለምሳሌ ክፉ ስራ የሚሰራ ሰው ይሁን፣ እሱ ክፉ ስራ ሲሰራ ደግሞ እኔ ደግሞ ጻድቅ ነኝ እንበል፣ ወይ ደግሞ ወንድሜ ጻድቅ ነው፣ እኔ ክፉ ስራ የምሰራ ነኝ። እኔ ክፉ ስራ በምሰራው ወንድሜ የሚጎዳ ወይ ደግሞ ወደ ክፉ ተግባር የሚገባ ከሆነ ለምን እኔ ሳልፈጠር አልቀርም ነበር የሚል ጥያቄ ነው።
እኔ ምንም Okay፣ ይኸውልህ ወንድሜ፣ አሁን የመጨረሻ በደንብ ልመልስልህ፣ አስተውል። አንተም ሆነ ወንድምህ ስትወለዱ እርኩስ ሆናችሁ የተወለዳችሁ አይደላችሁም። ሲጀመር የሚፈጠር ፍጥረት የለም፣ የሚወለድ እየተባዛ ነው የምንመጣው። አንተም ሆነ ወንድምህ ከአንድ እናት አባት ማህፀን ትወለዳላችሁ።
አንተም ሆነ ወንድም ስትወለዱ እናትና አባቶቻችሁ ለሁለታችሁ የሚገባውን ነገር ያደርጉላችኋል። አንተም ሆነ ወንድም ስትወለዱ በሙሉ ጤንነት፣ በሙሉ ማስተዋል አይምሮ ከተወለዳችሁ፣ ማንበብ መጻፍ ከቻላችሁ፣ አይምሮ ባለቤት ካላችሁ፣ አይምሯችሁ ጤነኛ ከሆነ፣ አይምሯችሁ ክፉና ደጉ መለየት ሲችል ነፃ ፈቃድ አላችሁ ማለት ነው። ክፉን ከደጉ መለየት፣ ከክፉ መራቅ፣ ከደጉ ሁሌ ማድረግ፣ ይሄ የእናንተ ፈቃድ ነው። ወደ እግዚአብሔር ካመጣኸው ከእግዚአብሔር ጋር የምንኖረው እኛ ኃጢአትንም ጽድቅንም ክፋትንም የማናደርገው፣ ኃጢአትን ደግሞ የማናደርገው ጽድቅን የምናደርገው ለምንድን ነው? ወደን ፈቅደን እግዚአብሔርን አክብረን ወደን ከሞት በኋላ ሕይወት ስላለ ይህን ነጻ ፈቃድ ተጠቅመን የዘላለም ሕይወትን ስለምንፈልግ፣ እኔ ለምሳሌ ከበረታ ወንድሜ ሊደክም ይችላል። ወንድሜ የደከመው ግን ደካማ ሆኖ ስለተወለደ አይደለም። እኔ የበረታሁት ብርቱ ሆኜ ስለተወለድኩ አይደለም። እኔም የበረታሁት መበርታት ስለፈለግኩ እግዚአብሔር ደግሞ የፍላጎቴን መሻት ስለፈጸመልኝ፣ ወንድሜ ደግሞ ስላልፈለገ ነው። ንስሐ ቢገባ ቢመለስ አግዘዋለሁ። ሳግዘው ወደ እኔ ጥንካሬ ይመጣል። ምንም ችግር የለውም። ምክንያቱም የተወሰነ የተፈረደ አስቀድሞ ምናምን የሚባል ነገር የለም በክርስትናው። ነፃ ፍቃድ አለ። በነፃ ፍቃድ ኃጢአት ስትሰራ ንስሐ እየገባ ራስን እያደስክ በንስሐ እየታጠብክ ወደ እግዚአብሔር ትመለሳለህ። የበረታው የደከመውን ያግዘዋል። ለምሳሌ ወንድምን ታግዘዋለህ፣ ወደ አንተ በርታት ታመጣዋለህ። ክርስትና ስለሆነ ማለት ነው፣ መንፈሳዊነት ስለሆነ እና በዚህ መልኩ አስበው ወንድም አለም።
አይ፣ ገብቶኛል። Thank you።
ችግር የለውም። እሺ።
ሌላ ጥያቄ ይቻላል ወይስ አንዳንድ ጥያቄ ነው?
ጠይቅ። ችግር የለውም ጠይቅ።
የሆነ ጓደኛ የነበርና ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ከዚህ የኃጢአት ዕዳችን ከነበረን ዕዳ ካጠፋልን ለምንድን ነው
ጓደኛ የምን እምነት ተከታይ ነው?
አ?
ጓደኛ የምን እምነት ተከታይ ነው?
ምን አልከኝ?
ጓደኛ የምን እምነት ተከታይ ነው?
ማለት ኦርቶዶክስ ነው። ኦርቶዶክስ መሆንማ ግን አዎ አይማርም።
ጓደኛ
የሃይማኖት ትምህርት ብዙ አይማርም፣ አይማርም ጠቅላላ። ያ የመጀመሪያ ጥያቄ እኔ ነው የነበረ፣ ግራ ስለሚገባኝ ነው እሱ የጠየቁ። ይሄ አሁን ግን መጠየቅ ይቻላል?
አዎ ጠይቅ። እሺ እኔ ማለት እሺ ጠይቅ።
እኮ እሺ ከኢየሱስ ክርስቶስ ወደዚህ መጥቶ ኃጢአታችን ከደመሰሰልን ለምን እኛ ታዲያ ስጋ ወደሙ ስንቆርብ ስጋ ወደሙ ለምንድን ነው የምንቀበል? ወይ ደግሞ ይሄ ጥምቀት ልጅ ልጅ እያለን በወራችን በምናምን አቤት።
ወንድሜ ወንድም አለም ወንድም አለም ቅድም የጠየቅከው ራሱ ረሳኸው ጥያቄውን።
አቤት።
ስለ ጓደኛ ጀምረ ያነሳው ጥያቄ ሌላ ነበር።
ያ የመጀመሪያ የኔ ነው።
አሁን ደግሞ ሌላ ጥያቄ ውስጥ ገባ። ቆይ አንዴ የመጀመሪያውንማ ጨረስን። ሁለተኛውን ብለህ ጓደኛዬ ብለህ ጠይቀው የነበረው ጥያቄ ሌላ ነበር። አሁን ድጋሚ ስትደግሞ ደግሞ ሌላ ጨመርክ። So ምን እናድርግ መሰለህ፣ የምትማርበትን አሁን አንተ ለጓደኛ መልስ መሆን አለብህ አይደለ? አንተ ጓደኛህን የምትወደው የምትቆረቆርልህ ከሆነ አንተ ራስህ ቁጭ ብለህ መማር አለብህ አይደል?
አዎ።
Okay፣ አንተን ብትሆን ማለት የአንተ መማር ጓደኛህን ያድናል፣ ለጓደኛ መልስ ያሰጣል። ስለዚህ ምን ታደርጋለህ? Follow እናደርግህና እኔ follow አድርጌያለሁ፣ እዚህ ያሉትም ወንድሞቻችን follow ያደርገዋል። ከዛ የምትማርበትን ነገር እናመቻችልሃለን። ከዛ አንተ ስታቅ ደግሞ ጓደኛ አንተ ራስህ ለጓደኛ መልስ ትሆናለህ ማለት ነው። Okay።
Okay እሺ።
ይሄ follow አድርጌያለሁ፣ ሌሎቹም follow ያደርገዋል። የት ነው ያለው? የት ሀገር ነው ያለው?
እኔ የምኖረው አዲስ አበባ ነው።
በቃ ጥሩ። ቤተክርስቲያን ሰንበት ትምህርት ቤት ሄደህ ታውቃለህ?
አዎ። አይ ሌላ ሀገር ነው የነበረው።
የት ቤተክርስቲያን?
ሁመራ ታውቀዋለህ? ሁመራ የሚባል ሀገር ነው የነበርኩ።
ሁመራ?
አዎ።
እሺ ጥሩ በቃ መልካም።
ማርያም ቤተክርስቲያን እዛ ስማር ነበር።
ጥሩ ጥሩ። እሺ መጽሐፍ ቅዱስ በደንብ አንብብ። በተለይ የእምነት መሰረት የተባሉትን እነዚህን የዶግማዎች አምስቱን ነገረ ስላሴ፣ ነገረ ስጋዌ፣ ነገረ ጥምቀት፣ ነገረ ቅዱስ ቁርባን፣ ነገረ ትንሣኤ ሙታን የሚባሉትን እነዚህን ነገሮች በደንብ አንብብ። አንተ ራስህ ለጓደኛ መልስ መሆን ትችላለህ እና በእሱ ደግሞ እናግዝሃለን። እግዚአብሔር ይፍቀድ። እሺ።
እሺ thank you።
እሺ ጋዲሳ ጨርሻለሁ።
ያሬዶ ቃለ ሕይወት ያሰማልን።
እግዚአብሔር ያክብርልን። ወንድማችንም እንኳን ደህና መጣ። ጥሩ ጥያቄ ነው ያቀረብከው። ብዙ ጊዜ እንደዚህ አይነት ጥያቄዎች ከብዙ angle ይነሳሉና በድጋሚ ቃለ ሕይወት ያሰማልን ያሬደው። እሺ፣ ስለዚህ ቀጣይ ሰው ደግሞ እንቀበልና
ልደትዬ debate አለው እንደ ጋዲሳዬ?
እ እ
ልደት debate አለው።
የምን debate?
አሁን ነው የገቡት ዲያቆንዬ፣ ድንገት አሁን ነው የጀመሩት። ሙስሊም በሙስሊም ላይ።
ኦ፣ ከሙስሊም ወንድሞች ጋር ነው የሚወያየው።
አዎ፣ ድንገተኛ ነው። አሁን እንደ ድንገት ነው የገቡት ኦስማን ከሚባለው ጋራ።
ከኦስማን ጋር ገባ። Okay።
ኦሳማ ከማን ጋር ነው?
ኦስማን ማለት ከአቡ ጋር የተወያየው ትዝ ይላል። ረጅም ጊዜ ሆነ ግን።
Okay፣ ኦሳማ የሚባለው ልጅ አስታወስኩት፣ አስታወስኩት። በሩን ዘግቶ የሚያወራው ልጅ ማለት ነው። አሁን አስታወስኩት። Okay፣ እሺ።
አሮ ነው እንግዲህ መሄድ ካለብን አላውቅም። ጋዲሳዬ ምንድነው ሀሳብ? ሰው ሁለት ልብ እንዳይሆን።
ምንድን ነው debate ይሁን ምንም እኮ ማስታወቂያ የተሰራው ነገር የለም። ምንድን ነው debate ነው ወይስ in case ነው? ምንድን ነው አልገባኝም። እኔ ራሱ እኮ።
Debate ነው። አሁን ነው ድንገት ማስታወቂያ የተሰራ አይደለም። ድንገት ኦሳማ ገብቶ እያስተማረ ያው እያወራ ነበረ መሰለኝ። እንደ ድንገት ነው ገብቶ እንትን ያለው።
ምን ላይ ነው?
በቃ ችግር የለውም። እኔ በዛኛው ስልክ check እያደረኩ ነው። የሚቀጥሉ ከሆነ በቃ 700 ምናምን ሰው ይታየኛል። በቃ ልደት ጋር ሄዱ። በቃ።
ሰላም። እሺ።
በቃ እሺ፣ ሁላችሁም ተከተሉና እንግዲህ ወደዛ ነው
ልደት ጋር ሄዱ። በቃ።
ልደት ጋር እንሂዳ። እሺ፣ እሺ ጋዲሳዬ።
እሺ፣ እሺ፣ ያሬዶ ሁላችሁም እግዚአብሔር ያክብርልን። ሰላም ነው።
ጋዲ።
ወይ ወይ።
በቃ ቻው። ውስጥ ኖር።
እ እ
Okay፣ እየወጣችሁ ነው ከዚህ?
እሺ ወንድማችን ችግር የለውም። አንዴ guest ላይ ስለገባ አይቀር ጥያቄ ልቀበልህና ከዛ በኋላ አንድ ወንድማችን debate ስላለ ወደዛ እንሄዳለን። ቀጥል ጥያቄ።
እሺ። Actually ከአሁን በፊት አውርቼሃለሁ።
Okay።
ብዙ ጥያቄዎች ነበሩኝ። ያው በትምህርት ሌሎቹን መልስ አግኝቻለሁ። አንድ ጥያቄ ነበረኝ። ምናልባት የቅዱሳን ምልጃ ላይ በተመለከተ የተወሰነ ማብራሪያ እንድትሰጠኝ ነበረ። እንግዲህ
እሺ ወንድማችን።
እኔ actually እኔ ፕሮቴስታንት ነኝ። ከአሁን በፊት አውርተናል ከረሳኝ።
Okay። ሰውን maybe እኔ እናንተ እንትን እናድርግ፣ በውስጥ እናወራ። አሁን ወንድማችን already debate የሚጀምር ከሆነ በቃ በውስጥ ጻፍልኝና
የተወሰነ አውርተን ነበር ከ2 ወር ከ3 ወር በፊት በመሀል
በቃ ወይ ቴሌግራም ተቀይረናል። ቴሌግራም username
ቴሌግራም ሳይሆን እዚሁ ላይ follow ተደራርገናል። ቴሌግራም አልተቀያየርንም።
በቃ እስኪ በውስጥ ጻፍልኝና ወይ ቴሌግራም username ምናምን ተቀይረን ከዛ በኋላ በ voice ምናምን እናወራለን።
Okay እሺ።
እሺ ወንድማችን በጣም ይቅርታ።
Okay ችግር የለውም። እሺ።
ሰላም እደሩ ገድዬ።
እሺ ክርስቶፎሮስ ግን ምንም እንደው በጣም ይቅርታ።
አይ ጋዲሳ።
ወይ ወይ እሺ ማቴ family username እሺ።
ችግር የለውም። በቃ ወደ debate ኡ ሂዱ። ያው ለመጀመሪያ ጊዜ ነው እናንተ ጋር ገብቼ አሁን ድምፄን ማሰማት ያሰማሁት። ሌላ ጊዜ እሳተፋለሁ፣ ጥያቄዎችንም ሌላ ጊዜ ያቀርባለሁ። በቃ መልካም ጊዜ።
እሺ ወንድማችን፣ እሺ ወንድማችን እግዚአብሔር ያክብርልን። እሺ ሁላችሁም በቃ ወደ ልደት ቤት ሂዱ ምናምን ነገር I think Divinity of Christ ላይ መሰለኝ።
እሺ
እሺ ሰላም ሁኑ። በቃ ቻው ቻው guys።